ዛሬ ለጠበሳ አሪፍ የሆነ application ይዤላችሁ መጥቻለሁ። Date ማድረግ ለምትፈልጉ በቀላሉ ወንዶችንም ወይም ሴቶችንም በፈለጋችሁት እድሜ ደረጃ like ያለበትን ሀገር መርጣችሁ ደስ ባላችሁ ደረጃ username ይሰጣችኋል። ከዛ በኋላ እናንተ በቀላሉ ያንን ሰው ማውራት ትችላላችሁ ማለት ነው። ከዛ በኋላ በቀላሉ ከእሱ ጋር communicate ማድረግ የሚያስችል የቴሌግራም bot ነው ይዤላችሁ የመጣሁት። እዚህ ጋር እንደምታዩት ብዙ ሰው ይሰጠኛል። ለምሳሌ እዚህ ጋር search ማድረግ እችላለሁ። Search ሳረግ አዳዲስ ሰዎችን search እያደረገ ይሰጠኛል፣ username ኣቸው ማለት ነው። በቀላሉ አርግታችሁ የምትፈልጉትን አይነት ሰው ማግኘት ትችላላችሁ ማለት ነው። የፍቅር ጓደኛ ማለት ነው። Date ለማድረግ እንደፈለጋችሁት ሀገር ማለት ነው። ዓለም ላይ ያሉትን ሀገሮች ደስ ያላችሁን ሀገሮች መምረጥ ትችላላችሁ። Setup ማድረግ የሚችል ነገር ነው። ለማንኛውም እንደተለመደው በኃይል ነኝ ከኦብሊቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። ዛሬ በአዲስ ቪዲዮ ነው ይዤላችሁ የመጣሁት። እንዴት አድርገን በቀላሉ መጠባበስ ወይም date ማድረግ እንችላለን የሚለውን ነው በቴሌግራም ይዤላችሁ የመጣሁት ማለት ነው። ቴሌግራም ላይ በቀላሉ የምንፈልገውን የፍቅር ጓደኛ ማግኘት የሚያስችል የቴሌግራም bot አለ። ስለዚህ ዛሬ እሱን ይዤላችሁ የመጣሁት እሱን በቀላሉ እንዴት መጠቀም እንደምትችሉ አሳያችኋለሁ ማለት ነው። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም አዲስ የሆናችሁ ካለ ያው ቻናላችን ኦብሊክ ቴክ ይባላል። በቀላሉ ዩቱብ ላይ ገብታችሁ ኦብሊክ ቴክ ብላችሁ search ካረጋችሁት በቀላሉ ይወጣላችኋል እና subscribe አድርጋችሁ ከዛ በኋላ የ bell icon ኗን ከነካችሁ የምንለቃቸው ቪዲዮዎች በአጠቃላይ ይደርሳችኋል ማለት ነው። በመቀጠል ወደ tutorial ኡ ልምጣላችሁ። ቴሌግራም ላይ እንገባለን። ፕላስም ሆነ ማንኛውም የቴሌግራም app ካላችሁ መጠቀም ትችላላችሁ። በቀላሉ ቴሌግራማችሁ ላይ ከገባችሁ በኋላ የ search button ኗን click አርግታችሁ Pen Pals ብላችሁ መጻፍ ነው። Pen Pals ብላችሁ ትጽፋላችሁ። እንደምታዩት እዚህ ጋር የመጀመሪያው የ P ምልክት ያለበት እና ቃል አጋኖ ያለበት ማለት ነው። እሱ አለ፣ Pen Pals ነው። Pen Pals bot ይባላል። እሱን click ታደርጋላችሁ። ልክ Pals bot ላይ እንደገባችሁ በቀላሉ እዚህ ጋር start የሚል አለ ከታች። Start የሚለውን click ታደርጋላችሁ። Start የሚለውን click ስታደርጋችሁ እንደዚህ ራሱ bot ኡ ይመጣል። Automatically "I'm Pen Pals bot and I will help you to find new friends via Telegram" ነው። አዲስ ጓደኞችን በቀላሉ እንድታገኙ እረዳችኋለሁ ነው የሚለው። ስለዚህ እዚህ ጋር register ማድረግ አለብን። Help፣ search አለ፣ setting ምናምን አለ። በቀላሉ እዚህ ጋር register የሚለውን click ታደርጋላችሁ ከታች ማለት ነው። Register የምታደርጉት click ስታደርጉ እዚህ ጋር "Send me your sex" ይላል። ወንድ ከሆናችሁ male የሚለውን ከታች፣ ሴት ከሆናችሁ ደግሞ female የሚለውን መምረጥ ትችላላችሁ። እኔ ወንድ ስለሆንኩ male የሚለውን እመርጣለሁ። Male የሚለውን ስትመርጡ sex was set ይልና ከዛን step 2 ላይ ይጠይቃችኋል። "Send me your age" ይላል። እድሜያችሁን ላኩልኝ ነው የሚለው። ስለዚህ message የሚለው ላይ click ታደርጉና እድሜያችሁን ትጽፋላችሁ። Like አሁን 24 ከሆነ 24 የሚለውን ከጻፋችሁ በኋላ የ send የምትለዋን enter ምልክት click ታደርጓታላችሁ ማለት ነው። በቀላሉ አሁን step 3 ላይ age was set ይልና step 3 ላይ ገባችሁ። ስማችሁን፣ ትክክለኛ ስማችሁን ይጠይቃችኋል። እዚህ ጋር ስማችሁን ታስገባላችሁ ማለት ነው። Step 3 ላይ በቀላሉ እዚህ ጋር ስም ካስገባችሁ በኋላ አሁንም enter ትሉታላችሁ፣ send ታደርጉታላችሁ ማለት ነው። ከዛን name was set ይላል አሁንም በድጋሚ። ከዛን country ነው። "I'll send you large list of country, click code, send me it, are you ready?" ይላል። Yes ትሉታላችሁ፣ country ያችሁን ለመምረጥ ማለት ነው፣ አገራችሁን ማለት ነው። Yes የሚለውን click ታደርጋላችሁ። Yes የሚለውን click ካደረጋችሁ በኋላ እዚህ ጋር ሀገሮች ይሰጣችኋል። ሀገሮች ይሰጧችኋል። እዚህ ጋር በስተግራ በኩል ያሉትን negative slash C ብለው የሚጀምሩት ማለት ነው። ኢትዮጵያን እዚህ ጋር እንፈልጋታለን ኢቤት ስለሆነች። እንደምታዩት ኢትዮጵያ negative C 224 ነው። እዚህ ጋር መጻፍ ትችላላችሁ። Negative C 224 ብላችሁ መጻፍ ትችላላችሁ። እንደዚህ ጽፋችሁ enter ካላችሁ በቀላሉ ኢትዮጵያን set ያደርግላችኋል። ወይም እዚህ ጋር ኢትዮጵያ ከምትለው negative C 224 የምትለውን click ማድረግ ትችላላችሁ። ህዝባር C 224 የሚለውን ይቅርታ፣ እዚህ ጋር enter የሚለውን ነካለው እኔ ዝም ብዬ። ከዛ set ያደርግላችኋል። Country was set ይላል። Register ጨርሳችኋል ማለት ነው። ከዛን search ኡን customize ማድረግ ትፈልጋላችሁ። Customize የምታደርጉት search ኡ ምንድን ነው? ሰዎችን search ማድረግ ከፈለጋችሁ customize ማድረግ ትችላላችሁ። እንዳልኳችሁ በአገር፣ በእድሜ ምናምን፣ በጾታ ማለት ነው። እዚህ ጋር yes እንለዋለን። Yes ስንለው እዚህ ጋር let's start ይልና send minimum of age ይላል። ትንሹ የምትፈልጉትን የእድሜ ደረጃ ከዛን ትልቁ የሚባለውን ታስቀምጣላችሁ። ለምሳሌ ከ18 ዓመት ጀምሮ ከሆነ 18 ትሉትና enter ትሉታላችሁ። ከዛ በኋላ minimum age was set ይላል። ከዛን send me maximum age ይላል። Maximum የሚባለውን እስከ መጨረሻው የእናንተ የእድሜ ገደብ፣ የምትፈልጉትን ሰው የእድሜ ገደብ ታስቀምጣላችሁ። Like አሁን 22 ከሆነ 22 ብላችሁ ታስቀምጡና እዚህ ጋር enter ትሉታላችሁ። ከዛ በኋላ እንደዚህም SS age was set ካላችሁ በኋላ now set sex ይላል። ምን አይነት ነው የምትፈልጉት? Male ነው፣ female ነው ወይስ both ነው የሚለውን መምረጥ ትችላላችሁ፣ ወይም skip ማድረግ ትችላላችሁ። እዚህ ጋር ሴት ከፈለጋችሁ ለምሳሌ female መምረጥ ትችላላችሁ። ወንድ ከፈለጋችሁ ደግሞ male የሚለውን መምረጥ ትችላላችሁ። ሁለቱን የምትፈልጉ ሰዎች ካላችሁ ደግሞ both የሚለውን መንካት ትችላላችሁ፣ ወይም skip ማድረግ ትችላላችሁ። ዝም ብሎ search አድርግቶ ያወጣላችኋል random ማለት ነው። በወንድም በሴትም ያሉትን ማለት ነው። Female የሚለውን እመርጣለሁ፣ ያው ሴት ማግኘት ስለምፈልግ ማለት ነው። ከዛን sex was set የሚለውን ከተቀመጠ በኋላ now set country ይላል። Show me list of countries የሚል አለ፣ whole world አለ፣ skip አለ። እዚህ ጋር show me list of countries ካላችሁ የቅድሙ list of country ይወጣል። ከዛ ውስጥ መምረጥ ትችላላችሁ ማለት ነው፣ ሀገሮች ማለት ነው። Whole world የሚለው በአጠቃላይ ዓለም ላይ ያሉትን እዛ ጋር የዘረዘራቸውን ሀገሮች ውስጥ ሴት የሆኑትን መምረጥ ትችላላችሁ ማለት ነው። Whole world ን ከመረጣችሁ፣ skip ም ካላችሁት ደግሞ just skip ካረጋችሁት ማንኛውንም select እያደረገ ይሰጣችኋል። እዚህ ጋር show me list of country ስለዋለው ሀገሮች እመርጣለሁ። ለምሳሌ ከኢትዮጵያ ከሆነ የምፈልገው ኢትዮጵያን እዚህ ጋር የቅድሙን ኮድ ስለሚያመጣልኝ ኢትዮጵያን ማስገባት እችላለሁ። ኮዱን ይኸው እንደምታዩት ኮዱ መጥቷል። ሀሳባችሁንም ከቀየራችሁ skip ማድረግ ትችላላችሁ። እኔ 224 ስለሆነ ኢትዮጵያ ጋር ይሄድና ኢትዮጵያን መርጣታለሁ። ሌላም ሀገር መምረጥ ከፈለጋችሁ አሳያችኋለሁ። እዚህ ጋር negative ህዝባር C 224 የምትለዋን መርጣታለሁ። እንደምታዩት ህዝባር C 224 ስትመረጥ country was set ይላል። Set another one ይላል። ሌላ ማስቀመጥ ከፈለጋችሁ፣ ድጋሚ ሌላም ሀገር መምረጥ ከፈለጋችሁ yes ማለት ትችላላችሁ። ሌላ ሀገር መምረጥ ካልፈለጋችሁ ደግሞ no ማለት ትችላላችሁ። ለምሳሌ ሌላ ሀገር እንጨምር፣ yes እንበል። Yes ስንል አሁን ሌላ ድጋሚ ማስገባት እንችላለን። እዛው ጋር ወደኋላ ወደ ላይ እንመጣና ሀገር ነው እዚህ ጋር የምንመርጠው። ለምሳሌ USA ያለች እዚህ ጋር C9፣ ስለዚህ C9 እንመርጣለን። አሁን C9 ስንመርጥ set ያደርገዋል ማለት ነው። አሁን set another one ብሎ ሶስተኛ ጊዜ ይጠይቀናል። እነዚህ የምንመርጣቸው ሀገሮች ውስጥ ያሉትን ሴቶች በዛ እድሜ ደረጃ ያሉትን select አድርጎ ያወጣልናል ማለት ነው። እዚህ ጋር ይሄ በጣም ገራሚ የሆነ bot ነው። ለማንኛውም እዚህ ጋር no እንለዋለን። ከዚህ በላይ ስለማልፈልግ ሀገራት no እለዋለሁ። No ካልኩት በኋላ አሁን all setting was set ይላል። Profile ኣችሁን ማየት ከፈለጋችሁ እዚህ ጋር profile የሚለውን መንካት ትችላላችሁ። Profile ን ስነካው እንደምታዩት ዘሪሁን age 24 male ኢትዮጵያ ይላል። Registration date ኣችሁም አለ የተመዘገባችሁበት ቀን። ከዛ በኋላ ለምሳሌ search ማድረግ ከፈለጉ ሰዎች search ማድረግ ትችላላችሁ። Search ስታደርጉ ይኸው እንደምታዩት we found for you 62 pals ይላል። ስለዚህ ዚዙ ሀይል እና female ምናምን ይኸው እንደምታዩት ቴሌግራም ብሎ የቴሌግራም username ኣቸውን ነው የሚያስቀምጥልን ማለት ነው። ለምሳሌ እዚህ ጋር ዚዙ 20 የሚለው ላይ ማናገር ብፈልግ ጂኒያን 6 የሚለውን username ሟን click አደርጋለሁ። እሱ ላይ click ሳደርግ account already exist ካረገ፣ ያው እዚህ ጋር account exist ስላላረገ there is no Telegram account የሚል መጣ። ምክንያቱም ሰዎቹ ዘግተውት ሊሆን ይችላል። በዚህ username or change አርግተውት ሊሆን ይችላል። So እዚህ ጋር ላውራ 22 የሚል አለ፣ USA ይላል። ላውራ የሚለውን እስቲ እንምረጥ። ይኸው እንደምታዩት ቀጥታ ወደዛኛው ወደ ልጅቷ account ይከተናል ማለት ነው። እንደዚህ በቀላሉ ሰዎችን ማግኘት እንችላለን ማለት ነው። እዚህ ጋር next ስንለው ደግሞ እስከ 16 ድረስ next next እያደረገ ያወጣልናል። እዚህ Pen Pals ላይ ትንሽ ችግር የሆነው እንትን ነው፣ data ይደጋግማል። Data የመደጋገም ነገር አለው፣ ግን ያወጣላችኋል። Real ጓደኝነት የፍቅርም ሆነ normal ጓደኝነት ከፈለጋችሁ ይህን bot መጠቀም ትችላላችሁ። Like አሁን እዚህ ጋር back ብዬ ወደ ኋላ መመለስም ከፈለኩ page one ላይ መመለስ እችላለሁ። ሜኑ ላይ መመለስ ከፈለኩ እዚህ ጋር ሜኑ የምትለዋን click አደርጋለሁ ማለት ነው። ማስተካከል የምትፈልጉት ወይም edit ማድረግ የምትፈልጉት ስለ profile ኣችሁ ማስተካከል ከፈለጋችሁ edit የሚለውን መንካት ትችላላችሁ።
Personal info ኣችሁ መቀየር ከፈለጋችሁ "Do you want to customize your personal info?" ይላችኋል። Yes ትሉትና ማስተካከል ትችላላችሁ። ስለራሳችሁ መጀመሪያ ያስገባችሁትን ማለት ነው። እኔ ማስተካከል ስለማልፈልግ already set ስላደረኩት no እለዋለሁ። አሁንም ሜኑ ላይ እንመለሳለን። ሜኑ ላይ እንመለስና እዚህ ጋር setting አለ። Setting ላይ ማስተካከል ትችላላችሁ። ቅድም የመረጣችሁትን ነገር ማለት ነው። Search የምታደርጉበትን፣ ሰዎች የሚፈልጉበትን መንገድ setting ላይ ማስተካከል ትችላላችሁ። ቅድም ያስገባችሁትን ማስተካከል ትችላላችሁ። እንዲሁም language ኡን ምናምን መቀየር ትችላላችሁ። የዚህ bot ኡን የሚያናግራችሁን language ማለት ነው። Like እዚህ ጋር change language ትሉትና ደስ ያላችሁን language ማስቀመጥ ትችላላችሁ። Russian እና English አለ። ይሄ bot ሁለት ቋንቋ ብቻ ስለእንትን ስለሚል ስለሚቀበል ነው እንጂ በአማርኛ ምናምን add መደረግ ይችላል። ያው just developer ኡ ይሄንን ሲሰራው በሁለት language እንዲቀበል ስላደረገው ነው። አሁንም setting ላይ ተመልሳችሁ ቅድም ያስገባችሁትን parameter ማስተካከል ትችላላችሁ። ለምሳሌ እዚህ ጋር reset search ማለት ትችላላችሁ። ወይም disable profile፣ profile ኡን ማትጠቀሙ ከሆነ ደግሞ disable ማድረግ ትችላላችሁ። ልክ ፌስቡክን የማትጠቀሙ ከሆነ ፌስቡክ account ኣችሁን disable እንደምታደርጉት ማለት ነው። እዚህ ጋር reset search ካረጋችሁት ያስገባችሁትን parameter ከነ reset ታደርጉታላችሁ። ያ ማለት እዚህ ጋር "Do you want to customize your search parameters?" ይላል። Yes ካላችሁት ድጋሚ ቅድም ያስገባችሁት የምትፈልጉትን ሰው እንትን ማስተካከል ከፈለጋችሁ በዚህ አይነት method ነው የምትሄዱት። እዚህ ጋር yes ካላችሁት ድጋሚ ያንን ከ18 እስከ 24 ምናምን ያስቀመጥነውን እዚህ ጋር ድጋሚ ማስቀመጥ እንችላለን ማለት ነው። አሁን ተመልሼ ሜኑ ላይ እሄዳለሁ። ሜኑ ላይ ገብቼ random ን ያላየ ነው። Random የሚለውን click ስናደርግ random ሰዎች ያመጣልናል። የተለያዩ ሰዎች ማለት ነው። እንደምታዩት ከኢራን ምናምን አውጥቶልናል። Parameter ኡን already reset ስላደረግነው ነው። እዚህ ጋር age 19 የሚል ነው ያወጣልን ማለት ነው። Male ነው እንደምታዩት ኢራን ነው። Parameter ኡ ቅድም ስለጠፋ ነው። Help አለ። Help እርዳታ ከፈለጋችሁ help የሚለውን መንካት ትችላላችሁ። እንዳልኳችሁ ይህንን bot መጠቀም ካልፈለጋችሁ እዚህ ጋር setting ላይ ገብታችሁ disable profile ማድረግ ትችላላችሁ ማለት ነው። መጠቀም ስትፈልጉ ደግሞ ተመልሳችሁ እዚህ ላይ መግባት ትችላላችሁ በቀላሉ ማለት ነው። እንግዲህ መልካም መጠባበስ ይሁንላችሁ፣ ይመቻችሁ። ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ገራሚ ገራሚ የሆኑ ቪዲዮዎችን ወደፊት ይዤላችሁ እመጣለሁ። ለማንኛውም እንደተለመደው ስለ ቴክኖሎጂ፣ ስለ ዩቱብ፣ ስለ ማንኛውም ነገር መጠየቅ ትችላላችሁ፣ እንሰራላችኋለን። እናመሰግናለን።